የኦሮሚያ ክልል ማርን ለማምረት ምቹ የአየር ጸባይ መኖሩን ተከትሎ የሚመረተው የማር ምርት ክልሉ ካለው እምቅ ሀብት ጋር የሚመጣጠን ባለመሆኑ ልዩ ውሳኔን በመወሰን አርሶ አደሮችን ተጠቃሚ ለማድረግ እየሰራ ይገኛል። ይህም ውሳኔ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተገኙበት በጅማ ዞን ማና ወረዳ ጸድቋል። ክልሉ ያለውን ሀብት በመጠቀም ሕዝቡን ከችግር ለማውጣት የተለመደውን አካሄድ በመተው አዳዲስ አካሄዶችን በመከተልና የተለያዩ አሰራሮችን በመጠቀም አመርቂ ውጤት እየተመዘገበ መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል።
Oromiyaan bosona bal'aa qabdi. Waggaa waggaadhaan bosona baay'ee dhaabaa jira.
ኦሮሚያ ሰፊ የተፈጥሮ ደን ያላት ናት። በየዓመቱም በርካታ ችግኞችን እየተከልን ነው። ግን ወደ ውጭ ሀገር የምንልከው ማር በጣም ጥቂት ነው። ይህንንም ለመፍታት የተለያዩ አሰራሮችን በመከተል ምርቱን ማሳደግና አርሶ አደሩን ተጠቃሚ ማድረግ ይኖርብናል። ይህ የጅማ ዲክላሬሽን ክልሉ ያለውን የተፈጥሮ ሀብት በመጠቀም የኦሮሚያ ክልል የማር ምርትን በተለየ ሁኔታ ለማሳደግ የታቀደ መሆኑንና በዚህም 300 ሺህ ዘመናዊ የማር ቀፎዎችን በማቅረብ 60 ሺህ ስራ አጥ ወጣቶችንና ሴቶችን ወደ ስራ ማስገባት የሚያስችል ነው። በዚህም የማር ምርታማነትን ከ7 ኪሎ ግራም ወደ 25 ኪሎ ግራም በማሳደግ ህዝቡን ከድህነት አረንቋ የሚወጣበት ነው።
በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የገጠር ክላስተር አስተባባሪ ዶክተር ግርማ አመንቴ የተላለፈው ውሳኔ ወይም ጅማ ዲክላሬሽን ክልሉ ያለውን ሀብት በመጠቀም ኦሮሚያን የማር ምድር የሚያደርግ ነው ብለዋል።
Tarkaanfii haaraa jiruuf jireenya uummata keenya baadiyyaa jijjiiruu danda'an
የህዝቡን ህይወት ሊቀይሩ የሚችሉ የተለያዩ ውሳኔዎችን በማዘጋጀት በስራ ላይ እያዋልን ነው። ከዚህ በፊት የሻይና የቡና ኢኒሼቲቭ፣ በመስኖ ስንዴን የማምረትና ሌሎችን ውሳኔዎችን በስራ ላይ አውለናል። አሁን ደግሞ የኦሮሚያ የማር ምርት ኢኒሼቲቭ በሚለው ላይ እየሰራን እንገኛለን። ያለንን ተፈጥሮ ሀብት በመንከባከብ ተጠቃሚ በመሆን ኦሮሚያን የማር ባህር በማድረግ የህዝቡን ብልጽግና እናረጋግጣለን።
የጅማ ዞን አስተዳዳሪ አቶ አብዱለኪ ሙሉ ባለው ምቹ የአየር ጸባይና የተፈጥሮ ሀብት አርሶ አደሩ በመጠቀም ጠንክሮ መስራት ይጠበቅበታል ሲሉ ተናግረዋል።
ህብረተሰባችን የኑሮ ሁኔታ ለማሻሻል እና ገቢውን ለማሳደግ ይሄ initiative ተዘጋጅቷል ማለት ነው። እንግዲህ በዚህ initiative ለምሳሌ እንደ ዞናችን እስካሁን ድረስ 7000 ዘመናዊ ቀፎ ለአርሶ አደራችንና ለወጣት ለተደራጁት ለመስጠት ተችሏል ማለት ነው። አሁን በቀሪ 2 ወሮች ውስጥ ወደ 13 ሺህ ገደማ ለማሰራጨት ዝግጅት አድርገን እየሰራን ነው የምንገኘው። ይሄ ማለት በአጠቃላይ የቴክኖሎጂን መሰረት ያደረገ፣ ዘመናዊ አሰራርን የተከተለ በሰፊው የማር ልማታችንን በሰፊው ለማካሄድ ነውና በአጠቃላይ ኦሮሚያንም ጅማንም ካለን potential አኳያ የማር ባህር ማድረግ ይቻላል የሚል slogan ይዘን እየሰራን ነው ያለነው። በእርግጥም ደግሞ ካለው potential እና ካለው አቅም፣ ከአርሶ አደራችን ልምድምና experience አንጻር ይሄን ነገር ማከናወንና ማድረግ እንችላለን ማለት ነው።
የማር ምርታቸውን ለእይታ ያቀረቡ አርሶ አደሮችም መንግስት ያጸደቀላቸውን የማር ምርት ኢኒሺዬቲቭ ዲክላሬሽን ምርታቸውን በማሳደግ ወደ ውጭ ገበያ ለመላክ እንደሚያግዛቸውም ገልጸዋል።